አንዳንዴ ጨንቆ ያውቃል። በጣም ነው የጨነቀኝ እግዚአብሔር።
ስለዛ ምን አሁን ቆርጭ ያለው ነው ወይስ ልቆርጥ ነው?
አሁን ልቆርጥ ነው።
መቼ? ዛሬ?
አዎ ብር ልከውልኛል። ቆይ አውራኝ። እንደዛ አይደለም በመሄድ እኮ አይደለም አውራኝ።
ኬክ ታስጋግሪና ማለት ነው። እንኳን ደስ አለን።
በእግዚአብሔር ዳግም
ተኝ በቃ እንደ እስከ ነገ መቆየት የምትችይ ከሆነ እኔ ላስብ እስከ ማታ እኮ እንደዛ የምትፈልጊ ከሆነ በ24 ሰዓት ውስጥ ታገሽኝና እኔ አስቤ ነገ እንገናኝ።
እኔ ፍቅራችንን ማዳን እፈልጋለሁ
የሚሆነውን ይሆናል። ፈጣሪ የፈቀደው ነገር ይሆናል። በቃ ነው ሂጂ። እኔ
ሰፊና ጥልቅ ነው መውደዴ፣ እመነኝ ከባህር ይልቃል። ቢወጡት ቢወርዱት ድካም ነው፣ አትልፋ ማመኑ ይቀላል። የሽምገል አይደለም ከልቤ ያደረውም እውነት እስካሁን ቃላት አይገልጹትም መጠኑን። ወድሃለው ስል ስሜቱን በቃ ታስበው ይቅር እምላለው ወድሃለው የፍቅሬን መጠን በቃል ከሚገልጸው በላይ ወድሃለው። የለም አይኖርም ሌላም ካንተ ወዲያ ፍቅሬ እምላለው። እመነኝ ያልኩህ እውነት የምር ነው ወድሃለው።
ሰላም ሰላም፣ እንዴት ናችሁ? የሜሪ ፒንክ ዩቲዩብ ተከታታዮች፣ እኔ በጣም ደህና ነኝ። እናንተ እንዴት ናችሁ? አለን አለን። እንግዲህ ሁሌ እንደምለው ስለምታበረታቱን፣ ስለምትደግፉን፣ ሁሌ comment እያደረጋችሁ ፍቅራችሁን ስለምትገልጹልን በጣም ነው የማመሰግነው። ዛሬም ዝናብ እንዳይመጣ። እንዴት ናችሁ? አለሁ። ትንሽ እችን 2 ቀን እኔም ዳጊም ትንሽ ጠፍተን ነበርና አይ ነው አንዳንድ ነገሮች ያላግባባን ነገሮች ስለነበረ ለዛ ነው እንግዲህ ትንሽ እኔም ሀሳብ ያስፈልገኛል፣ እሱም የሚያስባቸው ነገር ይኖራል ብዬ አስባለሁ። እና ለዛ ነው ይሄን 2 ቀን ትናንትና ከትናንት ወዲያ የጠፋ ነው። እና ያው እንደምታውቁት ደግሞ ሰሞኑን ትንሽ ከበድ ያለ ነገር እያየን ነው። እና ዳጊ አንድ ቀን ነው በቃ ይሄ የተፈቀደልን ይመስለኛል። አንድ ቀን ብቻ ነው ፍቅር ልንሆን የተፈቀደልን ይመስለኛል። ከዛ ውጪ አይመስለኝም። ምክንያቱም የሆነ ነገር ይመጣና በመሀላችን ይፈጠራል፣ የሆነ ነገር ይመጣና በመሀላችን ይፈጠራል ምናምን አላውቅም ምን እየተኮነ እንዳለ። እንግዲህ የኔን ሀሳብ በደንብ አድርጌ እናንተ እንደምታውቁት ነግሬዋለሁ። እናንተም በ comment የምትጽፉልኝም የምትደውሉልኝም ሁሌም የታወቀ ነው። ይሄ ነገር እየሆነ ያለበት ምክንያት ለምን እንደሆነ ታውቁታላችሁ። የክፋትም የምንም አይደለም። እኔ አላሰብኩትም ይሄን ነገር፣ ቤተሰብ ያሰበልኝ ነገር ነው። ሁልጊዜ ደግሞ ቤተሰብ መቅደም አለበት የሚባለውን ነገር እኔ በጣም እንደዛ ማስብ ሴት ነኝ። ደግሞ በደንብ ደግሞ እንዳስብ የሚያደርገኝ ዳጊ ነው። ዳጊ ሁሌ ቅድሚያ ለቤተሰብ ይላልና ስለዚህ እሱም ደግሞ ቤተሰቦች ያደረጉትን ነገር ምንም ለውጥ ሊመጣ አይችልም። ያው ለውጥ የሚመጣው በእኔና በዳጊ ሀሳብ ብቻ ነው እንጂ በሌላ ሰው በማንኛውም ሰው ለውጥ አይመጣም። ምክንያቱም ግዴታ ስለሆነ እኔና እሱ የሆነ ነገር ስናደርግ እንደምታውቁት እኔም በጣም ስሜታዊ ሆኜ በጣም ብዙ ነገር ሞክሬያለሁ። እሱም እንደዛው። ግን የሚሆንና የማይሆን ነገሮች አሉ። በቤተሰብ መሀል ደግሞ እኛ የማይሆን ነገር ሰጥተን ቤተሰብ ማስቀየም የለብንም። ስለዚህ እኔም ደግሞ ቤተሰቦቼ ለኔ ያሰቡትን፣ ለኔ ያመጡልኝን፣ ለኔ ያሰቡትን ነገር መግፋት አልፈልግም። Because ዳጊ እንደምታውቁት እድል ሰጥቼዋለሁ። መምረጥ አለመምረጥ የሱ ፋንታ ነው። ምክንያቱም ለቤተሰብ ለማሳመን የሆነ የሚያሳምን ነገር reason ያስፈልገኛል። በቃ አይ no ይሄ ነገር ቢቀር ይሄ እንዲህ ነው ምናምን የምልበት ነገር ያስፈልገኛል። ካልሆነ ግን ምንም እዚህ ጋር መሆኔ ጥቅም የለውም። እንደኔ አመለካከት ደግሞ የጠየቅኩትን በጣም መልካም ነገር ሰው ወደፊት የሚያስበውን ነገር የሚመኘውን ነገር ምናምን ነው እንጂ አሁን እናንተ ቆየ እንትን ቸኮላችሁ ምናምን ሰው ይሄ እኮ የእግዚአብሔር ፍቃድ ሲሆን ነው። ሰው በአንድ ቀን ትውውቅ ታክሲ ውስጥ ሰው ተዋውቆ 10 20 ዓመት ስንት ልጅ ወልዶ ምናምን በፍቅር በምናምን ይኖራል። በጣም ረጅም፣ ሁሌ ነው የምለው፣ ረጅም ዓመት ደግሞ ተጠናንቶ በተጋባ በሁለተኛ ወርም ይፋታል። እና በእንደዚህ እንኳን እኔ አላምንም፣ በጊዜ በምናምን አላምንም። እውነት ለመናገር ግን በአንድ የሆነ ነገሮች ይሁኑ ሳይሆን at least ቤተሰብን ማሳመኛ የምቀርበትን እንደዚህ እንደዚህ የምንልበትን ነገር እንዲያደርግ እድል ሰጥቼዋለሁ እኔ እስከማውቀው ድረስ። ስለዚህ በጣም ብዙ ጊዜ ጠብቄዋለሁ፣ ብዙ ነገር ብዬዋለሁ። ለአንዴና ለመጨረሻ ጊዜ ዛሬ ቀጥሬያለሁ ዳጊን። እኔም ሁሌ ለአንዴና ለመጨረሻ እያልኩኝ እድል ስለምሰጠው ይመስለኛል እሱም ወደ ውሳኔ ያልገባው። ስለዚህ እንግዲህ ዛሬ የመጨረሻ ቀናችን ነው እና እሱ ልናወራ በቃ በዚህ ጉዳይ ላይ ምንም ድርድር የሌለው ነገር ማለት ነው። ስለዚህ እንግዲህ እንደምታውቁት እኔም ምንም ነገር ማለት አልፈልግም። እውነት ለመናገር ከእግዚአብሔር ጋር ምንም ነገር ማለት አልፈልግም፣ አልዋሽም። የእሱን ቃል ሰምቼ ዛሬ ነው ትኬት የምቆርጠው። ይህን ነገር ለእናንተ ስናገር በጣም ነው እያዘንኩ ነው የምናገረው። ዛሬ ነው የምቆርጠው ትኬት። ደስተኛ ያደርገዋል አያደርገውም አላውቅም። Of course ደስተኛ አያደርገውም፣ ግን ደግሞ ለእኔም ደግሞ ግዴታ ነው ይሄ ነገር መሆን ስላለበት፣ ያ ነገር happen ከማድረጉ በፊት ይሄ ነገር ምን መሆን አለበት፣ ምንድነው መደረግ ያለበት ምናምን የሚለውን ነገር ለማሰብ የግድ ይሄ ነገር ያስፈልገኛል። እና ቤተሰብም ለምንድን ነው እስካሁን የቆየሽው፣ ምንድን ነው እያረግሽ ያለሽው ምናምን እያሉኝ ስለሆነ ግዴታ እኔ ትኬት መቁረጥ አለብኝ። የማያዳግም ማለት ነው። ምንም የማያዳግም ነገር ትኬት መቁረጥ አለብኝ። ስለዚህ ሀሳቡ ምን እንደሆነ ከሱ ማወቅ እፈልጋለሁ። በእርግጥ በጣም ከባድ ነው። ቤተሰብን የሚያሳምን ነገር ካገኘው ግን ትኬቱን መቁረጡን ተወዋለሁ፣ መሄዱንም ተወዋለሁ። ግን የእሱ ሀሳብ ይወስነዋል። ሁለተኛ ነገር ደግሞ ምንድነው፣ አሁን በጣም ለቤተሰብ ራሱ ብዙ ነገር ከቻልኩኝ ቪዲዮ አሳያቸዋለሁ። በጣም ብዙ ነገር ነው የተዘጋጀው። እነዛን ነገሮች በሙሉ ነው ትቼ እንትን የምለው፣ እውነት ይዤ የሚሄደው ነገር በጣም ብዙ ነገር ተዘጋጅቷል ምናምን። ግን መጀመሪያ እኔ ራሴ እርግጠኛ መሆን እፈልጋለሁ። በቃ ይሄን ነገር ለማሳመን ይሆናል አይሆንም የሚለውን ነገር ለማወቅ በመጀመሪያ ደረጃ ከሱ ጋር መነጋገር አለብኝ። ከሱ ጋር ፈቃደኛ ሳንሆን ይሄን ነገር ሳናደርግ እንደዚህ ነው ብሎ ማለት ለእኔ ይከብደኛል። ስለዚህ የመጨረሻ እንግዲህ ቃሉን ነው የምጠብቀው። ዛሬ ለውጥ ካለ ትኬቴን አልቆርጥም። ለውጥ ከሌለ ግን በጣም በእርግጠኝነት ትኬቴንም ቆርጣለሁ። አንዳንድ ደግሞ የጻፋችሁልኝም አላችሁ፣ ደስ ብሏችሁ ሂጂ እኛ ነን ትኬት የምንቆርጥ ብሎ ያላችሁ ልጆች አላችሁ። ግን እኔ አመሰግናለሁ ስለምትሰጡኝ ፍቅር፣ በእውነት በጣም ነው የማመሰግነው። Already ቤት እኔም አይደለም የምቆርጠው ቤተሰብ ስለሆነ just ስለምታረጉልኝ ነገር ግን በጣም ነው የማመሰግናችሁ። ይሄ ሁሉ የዳጊ እንትን ለማለት ሳይሆን እውነት ከሆነ ይሆናል፣ ካልሆነ ደግሞ ይቀራል። ይሄን የማደርገው የእውነት ለመናገር እየወደድኩት ነው፣ ብለየውም እየወደድኩት ነው፣ ብኖርም አብሬው እየወደድኩት ነው። ስለዚህ የኔ ሀሳብ እንደዛ ነው። አላቅም የእሱ ሀሳብ መጥቶ ምን እንደሚል አላቅም። ዛሬ አየሩ ራሱ አሪፍ አይደለም ማለት እንዳይዘንብ ደግሞ ድጋሚ ምናምን እየፈራው ነው ያለሁት። ሌላም ሌላም ጉዳይ የማደርጋቸው ነገሮች አሉኝ። እንደገና የአይባልማ የውሸት ማለት አብሮኝ የሚሄደው ባሌ ቀጥሮኛል። እንትን ማለት አብሮኝ የሚሄደው ይሄን ራሱ ዳጊ ቢያይ ይደብረዋል። እሱ ራሱ ቀጥሮኛል፣ አብሮኝ ከኔ ጋር የሚሄደው ቀጥሮኛል። ዛሬ ብሎ family ጋር ምሳ እንበላለን ብሎ ነበርና ለዛ ነው አሁን በጠዋት እንትን እያልኩ ያለው። 7 ሰዓት እሱ ቀጥሮኛል፣ እሱ ጋር መሄድ አለብኝ። ያው ቤተሰቦቹን ምናምን ማወቅ ስላለብኝ የውሸት marriage ም ቢሆን ከእሱ ጋር ስለሆነ የሚሄደው ይህንንም ነገር ለሱ ለዳጊ መንገር አለብኝ። ምክንያቱም ለዳጊ ያልነገርኳቸው ነገሮች በሙሉ በኋላ መዘዝ ይዘውብኝ ነው የሚመጡትና አንድ አንድ ለእናንተ መናገር የፈለግኩት ዛሬ ትኬት እንቆርጣለን ብሎኛል። ግን ይሄን ነገር እርግጠኛ የምሆነው ከዳጊ ንግግር አንጻር ነው። ዳጊ በእኔ ሀሳብ የሚስማማ or ባወራነው ነገር 2 ቀን አልተገናኘንም። የራሳችን ጊዜ ወስደን ነበር እንትን እየተባባልን ያለ ነው። እንግዲህ ለዛ ነው የጠፋ ነው የሚለውን መተን እያቆመ ነው። ዳጊ በጣም ሲናደድ ነው መሰለኝ። ብዙ ጊዜ ካያችሁ ዳጊ ሲናደድ ጥቁር በጥቁር በጣም ነው የሚለብሰው። ለምን እንደሆነ አላውቅም። ብዙ ጊዜ አስተውዬ ያውቃል። ደስተኛ ምናምን ሲሆን የሆነ ግን አንዳንዴ ሲናደድ በቃ ከላይ እስከታች ጥቁር በጥቁር አድርጎ ነው የሚመጣውና ለምን እንደሆነ አላውቅም። የእንዴት መግለጫ ነው እንዴ? ጥቁር ጥቁር እኮ መዘነጫ ነው። ዘንጦብኝ ነው እንደ የመጣው።
እንዴት ነሽ?
ሽቶ ደስ ይላል። ማነው የምትወልን?
ብዙ ወዳጅ አለኝ እንደምታውቂው።
ለነገሩ መብት ነው። ግን
ስጦታ ምንሽ አይከለከልም
እኮ። ይሄ አዲስ ሽቶ ነው። ምክንያቱም ሽቶዎችን አውቃለሁ።
ከሳውዲ ነው ይዛልኝ የመጣችው የዩቲዩብ ቤተሰብ።
አይ አሪፍ እኮ ምንም ችግር የለውም እኮ። Hi በላቸው።
ሽቶ ብቻ አይደለም፣ የሮናልዶንም ማሊያ፣ ከዛ የሳውዲ አይደል አሁን የሚጫወተው እንትን ብላ እንኳን እንደምወድ ስለምታውቅ ነው መሰለኝ። በዚህ ታውቃለች።
እኮ ሚስት እንደሆንኩ ታውቃለች አይደል? ለኔ ለምን አላመጣችልኝም ታዲያ? At least ቸኮሌት እኮ ለኔ ማምጣት ነበረባት። ምንም አይነት ነገር ባይኖራት it's okay ታምጣል። ግን እኔ ሚስት እንደሆንኩ ታውቃለች።
ታውቃ እንዴ ዩቲዩብ ላይ ነው የምታውቀኝ እያልኩሽ፣ so ከአንቺ ጋር ነው የምሰራው። So
ስለዚህ እኔ የዩቲዩብ family ምንም ነገር ቢልክልኝ ወንድ አይደብርህም ማለት ነው አንተ።
የወንድ ተመልካች አለሽ አንቺ?
እዩት አንተ ወንድ ነው እንዴ ላከልህ? ሴት እኮ ነው የላከችልህ።
እኮ አይ ብዙ የኛ ተመልካቾች ሴቶች ናቸው።
ወንዶችም አሉ፣ በደንብ በደንብ ብዙ ወንዶች አሉ።
ችግር የለውም ይላኩልሽ፣ ምን ችግር አለ? ሌላ ንክኪ አይኖር ምናምን እንጂ።
ደግሞ አይ አሪፍ እሺ፣ ደስ እንዳለ ነገሩ ሁሉን ተቀበል።
በዚህ አጋጣሚ አመሰግናለሁ። ሳዳ ነው ስሟ። ሳዲ አመሰግናለሁ እና ሰላምም ልበላቸው። እንዴት ናችሁ ቤተሰቦች? ሁሉ ሰላም፣ ሁሉ መልካም አለን አለን አለን። አንቺስ thank you አትያትም?
እንትን ሳዲዬ በጣም ነው የምንወድሽ። ለዳጊ ስለምትልኪለት እንትንም ካሜራም ላኪለት፣ ስልክም ላኪለት፣ በሻንጣ ሁለት ሻንጣ ሙሉ ልብስም ላኪለት። እንደዚህ እንድልልን የፈለከው?
አይ እሷ ልቧ ፈቅዶ እንጂ አንቺ ስላልሻት አይሆንም። ግን ይሄ issue ባናደርገው ጥሩ ነው። ማሰቧ እንደውም ትልቅ ነገር ነው የምር።
እሺ ሳዲዬ እውነት አይ ከልቤ ችግር የለውም። እና እንትን እሱ አመስግኖሻል በጣም። ያው እሱ ማለት እኔ ስለሆንኩ እናመሰግንሻለን፣ እንቀበዋለን ለሁለት ሽቶን። እኔም ወደ አሜሪካ ልሄድ ስለሆነ እስከምመጣ ድረስ።
እንዴ ተናደሽ እንዳይሆን።
ኧረ እኔ ምን አናደደኝ? ለምን እናደዳለሁ? መብት ነው እኮ የፈለግከውን ሌላም ሰው ይላክልህ። ግን ምን ያስፈልጋል ሽቶ መቀበል? ሽቶ እኮ
ስጦታ ወደ ኢትዮጵያ ስትመጣ ስጦታ ይዛ መጣች። ምን ችግር አለ?
ስለዚህ ሁሉም ሰው የመጣ ስጦታ ቢሰጥ ትቀበላለህ ማለት ነው።
እንዴ ምን ችግር አለ? የመውደድ እኮ ነው፣ የጥላቻ አይደለም አይደል?
የመውደድ እኔ የማውቀው ቸኮሌት፣ ማስቲካ ምናምን ሲሆን ነው እንጂ።
እሱ ለሴት ልጅ ነው። ለሴቶች እንደዛ ነው። ወንድ ልጅ
አሁን ለአንተ ማሊያ፣ አሁን ማሊያ አሪፍ ነው፣ ኳስ ምናምን።
ቸኮሌት ለወንድ እኔ ራሴ ቸኮሌት አይደለሁ እንዴ? ምን ያደርግልኛል? ያቀመሰኝ ያውቀዋል። አንቺ አትመሰክሪም? አትመሰክሪም?
Okay፣ አይ የሆነ ነገር እንደጀመረክ ያስታውቃል። ችግር የለውም። ጭራሽ መቀማመስ ደረጃ ላይ ደርሳል።
ይኸውላችሁ በቃ ያቻለ።
አይ it's okay። በጣም ነው የምናመሰግነው እውነት ከምትሰጡን ከምትደግፉን አንጻር በጣም ነው የምናመሰግናችሁ። ሰአዲን እናመሰግንሻለን፣ ለሱ ስላመጣሽለት እናመሰግናለን።
የነገር ነው የሚመስለው ግን ይሁን።
አረ ለምን ገንዘቧን ታወጣለች ብዬ አስቤላት ነው። ለምን
ሰው ለሚወደው ሰው እኮ ምንም ነገር ያደርጋል። ምን ችግር አለ? ግዴታ መውደድ ደግሞ በፍቅር ብቻ አይደለም። ይሄን ነገር አይደለም።
በገንዘብም ነው።
በእህትና በወንድምም በጓደኝነት።
አያችሁ አይደል? ግዴታ በገንዘብ አይደለም አለ። ግዴታ በፍቅር ብቻ አይደለም አለ። ስለዚህ በገንዘብ
በእህትና በወንድምም በ normal ጓደኛም ሰው ስጦታ ይሰጣጣል።
አንተ እኮ ነህ ከሁሉ ነገር best friend ን የማታምንበት ሰው አንተ ነህ። ዛሬ ግን
Best friend ነች አላልኩም። በቃ ወዳጄ ነች፣ አድናቂ ነች። ተረዳሽ?
አይ አሪፍ። Anyways ሳዳዬ thank you ስላረግሽለት ነገር በጣም እናመሰግንሻለን። በወጣ ይተካ።
አላህ ይስጥልን።
አላህ ይስጥልን። Family ዎችን hi በል፣ ችግር የለውም።
ሰላም አልኳቸው። እንግዲህ ፈልገ ነው።
አይ በጣም ደስ ይላል። እግዚአብሔርም በጣም ደስ ይላል እና የሆነ በቃ እኔ እንደዚህ ሸቶኝ አያውቅም። ለዛ ነው ደስ የሚለው።
እንግዲህ ሲጠይቁን ነበረ ጠፋችሁ ምናምን ብለው፣ ግን ያው ያ ነገር አላግባባ ነው። So አንቺም በራስሽ መንገድ እያሰብሽ ነበር፣ እኔም በራሴ መንገድ እያሰብኩኝ ነበር። እናንተም ፊት የሚያስመጣን ነገር አልነበረም። ለዛ ነው ጠፍተን የነበረው ይመስለኛል።
ሜሪ ዛሬ የጠራችኝ ካሜራ ይዛ ነው። So የሆነ ደስ የሚል ነገር ልትነግረኝ ይመስለኛል።
አይ አንተ ቀድመህ ነገርከኝ እኮ፣ ደስ የሚል ሽቶ ምናምን እንደመጣልህ ነገርከኝ። ስለዚህ እኔ አልናደድም፣ ግን ማን አገባኝ? አይ ችግር የለውም እንዴ ባትነግረኝ፣ እኔ ጠረን እናውቀዋለሁ። ጠረን ስለተቀየረብኝ እኮ ነው።
Normal አድናቂ ነች፣ ወዳጄ ነች
እኮ። እሺ በቃ አለፈ። ሁሉም ከሁሉም ሀገር ከሳውዲ አይደለ ከሁሉም ሀገር ሂድና እኔ የፈለግከውን አድርግ ነው ያገባኝ።
ደግሞ ታናሽ ነች፣ ከኔም እድሜ ታናሽ ነች። So
ጭራሽ ህፃን ልጅ ነው እየባለክ ያለኸው። ማባለግ ጀመርክ።
ይኸውላችሁ ጭራሽ አስተሳሰቧን አያችሁ አይደል?
ህፃን ልጅ ተይዩት እንግዲህ ተይዩት እና ፍቅር
ወደ መጥፎ ነገር ነው የምታዘው። እኔ ከታናሼ ጋር ምን ይኖረኛል?
ሳዳዬ ይሄ ልጅ የኔ ባለቤት ነውና እንትን እንዳያታልልሽ። ገና ለገና እኔ አሜሪካ ሄዳለሁ ስለ ጭራሽ እንደዚህ አይነት ነገር ማድረግ ጀመርክ።
ተይ ያላሰብነውን ነገር አታሳስቢኝ። እኛ ምንም ያሰብነው ነገር
ያላሰብነውን ነገር እንዳታሳስቢን። ዳጊ አሪፍ ላይ ነህ። እግዚአብሔርን አይ ለነገሩ it's okay ችግር የለውም።
እንዴ normal እንዴ አንቺ ባለፈው እንዳመጣሽው አይነት እሱ ላይ አሁን ቤት ጓደኛሽ ነው። እኔ ከሷ ጋር በአካልም ተገናኝተን በቃ ኢንስታግራም ላይ ጻፈችልኝ።
ሽቶ ሰጥቶኛል። ሰጥቶኛል ወይ ሽቶ ሰጥቶኛል።
ከዛ ደወለችልኝ።
ስልክን ሰጣት።
ደወለችልኝ በቁጥር ነው ልንገርሽ
እኮ በምን ደወለችልህ? እኮ ልካላት ልካላት። ስለዚህ አንተ እያንዳንዱን ነገር ከፍቻውን አየዋለሁ። እግዚአብሔርን ነው የምነግርህ።
ብዥታ እንዳይፈጠር ለተመልካቾቻችንም እዚህ የሚቀበላት ሰው አልነበረችም። የክፍለ ሀገር ልጅ ናትና አዲስ አበባ ከመጣች የት እንደምትሄድ ወደ የት እንደምትሄድ አታውቅም።
ለምን አልነገርከኝም?
የዛኔ ስትሄድም ካለችበት
ንጹህ ነገር ንጹህ ግንኙነት ካለ እና አብረን ሄደን እንቀበላት፣ እናሳርፋት፣ ቤተሰቦቻችን ናት ብትለኝ እኔ አብሬ
ተጣልተናል እኮ አናወራም ነበር አይደለ? አንቺም ጽሞና ላይ ነበርሽ፣ እኔም ጽሞና ላይ ነበር። So አዲስ አበባን አታውቀውም። ስትሄድም አዲስ አበባን ረገጠች፣ ቀጥታ ነው plane ውስጥ የገባችው የዛኔ። አዎ so እዚህ የሚቀበለኝ ሰው የለም እንደ እህትህ ተባበረኝ አለችኝ። Okay አልኳት። መጣች። አንድ ቀን እዚህ ያደረች፣ ከዛ በንጋታው ሸኟት ወደ ሀገሯ እንጂ ሌላ ምንም ነገር የለም።
ችግር የለውም።
እኔ ያው
By the way አንተ ከፈለክ ምንም
ሴቶች ማገዝ ደስ ስለሚለኝ እንጂ ሌላ ነገር አይደለም
እኮ። ሴቶች ማገዝ እኮ ደስ ይላል፣ ግን እኔም አብሬ ሆኜ ባግዝ
እኮ የዛኔ ብናወራ አብረሽ ትመጪ ነበር፣ ደስ ይላል።
አንተ እኔ የሆነ ሰው እንደዚህ ከውጭ መጥቶ ብቻዬን ሀገሩን አላውቀውም እንደዚህ አሳርፊኝ እንደዚህ ቢለኝ አንተ accept ታደርጋለህ?
ሳትነግሪኝ ይኸው process ጀምሬ ያለቀ።
ይሄ እኔ process ይሄ የቆየ ታሪክ ነው። አሁን ከዚህ ጋር የሚያገናኘው ነገር አይደለም። It's okay። እሺ ሽቶ አይደለም ሌላም ነገር ይምጣል፣ አይመለከተኝም። መኪና ሳይመጣልህ መኪና ዘዘ ቀይር መኪና
ታስጨንልኛለች። እንደው ምን ሆነሽ ነው እንዴ? የማየውን ነገር አትጠርጥሪ። ምንም ነገር ለራሷ ምስኪን ልጅ ናት።
ምስኪን ስለሆነች ሽቶ አመጣችልህ። በእውነት ይሄን ማምን ይመስላል። ለራሷ ምስኪን ልጅ ናት።
ትንሽ ነገር እኮ ነው። ምናልባት ድርሃም ምናምን ይሆናል።
በጣም original ሽቶ ነው ኧረ ምንም ስለ 10 እንዴ 10 ድርሃም by the way እንዳትንቅ። አንድ ድርሃም የራሴ ያልሆነ ነገር እንዳትንቅ። ሲጀመር ይሄ በጣም original ሽቶ ነው። ድፍረት ለኔ ልትነግረኝ ነው እንዴ? ደግሞ ስለ ሽቶ
እንደውም እንዲህ ከወደድሽው ተመለሰ የመሄድ ሀሳብ ካላት እኔም በርበሬ ሽሮ ምናምን እንሰጣታለን አንድ ላይ።
እሰጣታለሁ።
እንትን ዳቦ ቆሎ ለምን አሁን መኖር እፈልጋለሁ ስላሽ አንቺ ባለሽበት አይሻልም አንቺ ባለሽበት አብረን እንሰጣለን።
እሰጣታለሁ። አንተ በል። እኮ? ችግር የለውም። አይ it's okay። እኔ ታውቃለህ እንደማልቀየም ስለምታውቅ ነው እንደዚህ የምትሆነው። It's okay። ግን አንዳንዴ fair የሆነ ነገር ብታደርግ ጥሩ ነው።
የኛ ቪዲዮ ላይ ሁሌ like የምታረግ ሁሌ comment የምታረግ ልጅ ናት። So
አዎ thank you በጣም የኔ ቆንጆ thank you እኮ ጥሩ ናት። ግን እኔ ደግሞ ጥሩነቷን አንተን እንዲነኩብኝ አልፈልግም።
በለፈለፈ አለ ባልናገር ይሻል ነበር።
ሽቶ አልነገርከኝም። By the way ያን ያህል ነው ጠረንህን የማውቀው። ገና እዚህ ጋር ስትደርስ ነው ሽቶ እንትን ያለኝ ሲጀምር። Anyways ይሄን ሁሉ ሰዓት ስለ ሰዓዳ ሰዓድዬ thank you። ግን መቸገር አልነበረብሽም። ደግሞም አሁንም አገሩን የማታውቂ ከሆነ የኔን ስልክ አስቀምጥልሽና እኔ በደንብ የምትፈልጊውን ቦታ አሳይሻለሁ እስከሚሄድ ድረስ ችግር የለውም።
ያን ያህል አሁን ቤተሰቦቹ ሀገር ስለሆነ የምታውቀው ሀገር ስለሆነ እንትን شكرا شكرا
አየህ እንድገናኝ ሁሉ እንድገናኝ ሁሉ አይፈልግም እግዚአብሔር።
እሺ ምን የሆነ ደስ ደስ እያለኝ ነው የመጣሁት። የሆነ ደስ የሚል ነገር ልትነግሪኝ ነው ብዬ አስቤ ማለት ነው።
አዎ ዳጊ ማለት ማውራት ስላለብን ነው።
ወስኛለሁ በይኝ፣ ወስኛለሁ በይኝ። ተስማምቻለሁ
ሽቶ በኢየሱስ ስም እግዚአብሔር በጣም ነው ደስ የሚለው። ዳጊ አሁን አንተ እንዳሰብከው ምናምን ነገር አይደለም። እውነታውን ለመናገር ሀሳቤ ሌላ ነገር ሊሆን ይችላል፣ ግን እውነት ለመናገር እኔ መሄድ አልፈልግም፣ አልዋሽህም። ግን መሄድ አልፈልግም ስልህ ምክንያት አለኝ። በምክንያት ነው ልቀር የምችለው፣ ያለ ምክንያት ልቀር አልችልም። ቤተሰብም አውርቻለሁ። ምንድነው ያለው ችግር፣ ምንድነው የተፈጠረው ነገር፣ ምን እየተኮነ ነው ምናምን ብዙ ነገር ብለውኛል። ግዴታ ይሄን ነገር መናገር ስላለብኝ ነው። ከአንዳንድ ቤተሰብ ወይ ሽምግልና ወይ ምናምን የሆነ ነገር ነው እየጠበቁ ያሉት። ግን እኔ እንደዚህ አይነት ነገር የለም፣ ከጓደኛዬ ጋር ነው ብዬ ነግራቸዋለሁ። ትኬት ዛሬ መቁረጥ እንዳለብኝ ተነግሮኛል። ትኬት መቁረጥ አለብሽ ተብዬ ተነግሮኛል። ግን ምንድነው እኔ እያሰብኩ ያለሁት ከትኬቱ በፊት አዳምጠኝ። እኔ እናንተ አብረን የሚያስቆየን ነገር እዚህ ካለ እኔ ቤተሰብ ማሳመን እችላለሁ። ለእኔም ተረዳልኝ። አንተ አይደል እንዴ ቅድሜ እኮ አንተ መኖርህን እኮ እኔ ነኝ የማውቀው።
እኔ ያለው አይደል እንዴ ታዲያ
ዳጊ ለምንድን ነው የማትረዳው? ቤተሰብ ማወቅ ይፈልጋል የሆነ ነገር ስለ እኔና ስለ አንተ ቤተሰብ በደንብ በእርግጠኝነት ማወቅ ይፈልጋል።
ማለት እኔና አንቺ እንደተተዋወቅን እሺ ያውቃሉ፣ ግን አጭር ጊዜስ እንደሆነ ነው ያውቃሉ። ምናልባት ረጅም
እንደዛ ካሰብኩማ አጭር ጊዜ ለምታውቂው ሰው ብለሽ ነው ወይ ከአሜሪካ የምትቀሪው እኮ ነው የሚሉኝ። ዳጊ በእናትህ ባለፈውም እንዲህ ጠፍጥፎኝ ዝናብ ብርድ መጥቶኛል። እግዚአብሔርን አሁንም አታስደብድበኝ።
ምንድን ነው አሁን? እና ትኬት ልቆርጥ ነው ልትይኝ ነው የጠራሽ?
እኮ ታዲያ የተባልኩትና ምን ማለት ከቤተሰብ ውጪ ልሆን ነው? እሺ ቆይ እኔ ምን ላድርግ? እሺ ዳጊ፣
እንዴ አንቺ ትልቅ ሰው ነሽ፣ ራስሽ ለምን አትወስኝም እንዴ?
ትልቅ ሰው ከሆንኩ ማግባት አለብኝ፣ ወደ ህይወት መግባት አለብኝ። እንደዛ
እሱ ነገር አይቀርም እኮ ግን የጊዜ ጉዳይ ነው።
እኮ ለቤተሰብ ማሳመን አለብኝ። የሆነ ነገር አድርገን ለቤተሰብ ማሳመን አለብን። በቃ የሆነ ነገር መፍጠር አለብን። ያ ነገር ከሌለ እግዚአብሔርን ቁረጭ ተብያለሁ ዛሬ ትኬት።
ምንድን ነው እነሱ የሚያምኑት? ምን ሲሆን ነው የሚያምኑት?
እሺ እንዳይበርድ
ችግር የለውም። ምን ሲሆን ነው የሚያምኑት እነሱ?
በቃ የሆነ ማለት የሆነ ነገር እነሱ እኮ ምንም የሚያውቁት ታሪክ የለም። እኔ ነኝ እኮ ይሄን ነገር አድርገን እናሳያቸው። ፍቅረኛ አለኝ፣ በቃ ፍቅረኛዬ ጋር ነው መሆን የምፈልገው። ይሄን ነገር እሱ አይቀበልም። Already ይኸው እንደዚህ እንደዚህ ነገር ላይ ደርሰናል። ደግሞ ትንሽ ቆይተን ደግሞ እንደዚህ እናደርጋለን የሚለውን ነገር ለመምጣት እነሱ ጋር የሆነ ነገር ማድረግ
እኮ ምን ፎቶ እናሳያቸው።
ፎቶ ማን ያደርጋል
ታዲያ? ምንድን ነው
ምን ቬሎ ምናምን ምናምን ፎቶ ያልኩት normally
ቬሎማ የሰርግ ቀን ነው የሚደረገው።
እኔ እንጃ እኮ ታዲያ ፎቶ ስትሬ ነው።
አይ normally ያው የኔና ያንቺን ፎቶ ምናምን ማየት ከፈለጉ
እኔ አላውቅም። በቃ ዳጊ ማርያምን ጨንቆኛል። እግዚአብሔር
እንጂ እንዴት አሁን እኔ አይቻለሁ፣ ግን ከባድ ነው። እኔ እኮ ያው ጊዜ እንውሰድ በደንብ እንተዋወቅ ምናምን የሚለው ጉዳይ ነው። ተረዳሽ?
ዳጊ እኔ ሳልፈልግ ቀርቼ አይደለም እኮ እኔም ጊዜ መውሰድ ፈልጋለሁ፣ ግን ይሄ ነገር happen ስላደረገ ነው። በዛ ላይ ራሱ ደግሞ ልጁ ራሱ እኮ የተነጫነጨብኝ ነበር ብታይ።
ማን ነው ልጁ?
ይሄ አሁን አግብቶኝ አብሮኝ ሄደው አረ ወጣት ነው፣ ሽማግሌ አይደለም
ሽማግሌ? ወጣት። አይ
እግዚአብሔር እኔ እኮ ከአንተ መለየት አልፈልግም በእውነት።
እኮ መተው ይሻላል እኮ ዝም ብለሽ ነው። አሁን እኔ አንቺ ደስተኛ የሚያደርግሽ ከሆነ እኮ ችግር የለብኝም፣ ግን ደስተኛ አትሆኝም እዛም ሄደሽ ገባሽ፣ ስራሽም ላይ ትኩረት ላታደርጊ ትችላለሽ። So ደስተኛ የምትሆኚው እዚህ ከሆነ እዚህ ነው መሆን ያለብሽ።
እኔም ከአንተ ጋር መሆን ነው የምፈልገው
እኮ። እንደዛ ከሆነ እነሱን ማሳመን እኮ ነው።
ማሳምንበት ነገር የለም። እስቲ እርዳኝ ወይ ጉድ!
እኮ ብሩን እንመልስላቸው።
ብር ለቤተሰብ ይመለሳል እንዴ? ምንድነው ለቤተሰብ ብር የሚመለሰው?
አይ ቢያንስ እሱ ነገር የሚያሳምናቸው ከሆነ ብዬ ነው።
አይደለም ዳጊ፣ አንተ እንደምታስበው አይደለም።
እና ታዲያ
በየሰከንዱ ነው የምትናፍቀኝ። እግዚአብሔርን እንኳን እዛ ሄጄ 2 ዓመት እና 3 ዓመት መቆየት ይቅርና በጣም ነው የምትናፍቀኝ። ግን ከቤተሰብ የሚበልጥ ነገር ምንም ነገር እንደሌለ ከዚህ በፊት ብዙ ጊዜ አውርተናል እናንተ። ስለዚህ ያለኝ chance የግዴታ እሱን ማድረግ ነው።
ምንድን ነው አሁን ግራ ገባኝ። እኔ ምንድን ነው የምናደርገው?
እንጃ።
እንዴ እኔ አሁን ሽማግሌም ልላክ ብል አሁን ቤተሰብን ባወራ አጭር ጊዜ ነው የሚሉኝ በእርግጠኝነት። Promise ም ምናምን ደግሞ ይባል promise አረግሽ ማለት ቢበዛ እኮ በወራት ውስጥ ምናምን ሰርግ መኖር አለበት አይደል?
እንጃ ዳጊ፣ እኔ ቢጨንቀኝ ነው እያወራሁ ያለሁት።
ከሁለቱ ውጪ ሌላ የሚደረግ ነገር አለ?
ምንም የለም። አንዳንዴ ጨንቆ ያውቃል። በጣም ነው የጨነቀኝ እግዚአብሔር።
ስለዚህ ምን አሁን ቆርጭ ያለው ነው ወይስ ልቆርጥ ነው?
አሁን ልቆርጥ ነው።
መቼ? ዛሬ?
አዎ ብር ልከውልኛል። ቆይ አውራኝ። እንደዛ አይደለም በመሄድ እኮ አይደለም አውራኝ።
እንዳጊ ስሞትልህ
እኮ ምንሽ አሁን እኔ እንደዚህ አሁን እዚሁ በዚሁ እንደዚህ እንደዚህ አልልሽማ ሜሪ፣ ገባሽ?
ማለት መፍትሄ አይደለም። ዝም ማለት
እዚሁ ጋር እንደዚህ እንደዚህ አልልሽ ወይ በቃ ጊዜ ስጪ ላስብበት።
ዳጊ ምንም ጊዜ የለኝም። ለዛ ነው already ብሩ ገብቷል።
ስለዚህ ምን ዛሬ እኮ በቃ እንትን በይ
ከሱ ጋር እነሱ ሊቆርጡት ነበር፣ ግን ከሱ ጋር አመቻችታችሁ ቁረጡ ስለተባልን ነው።
እኮ ትንሽ ጊዜ መታገሳችን
አልችልም። እኔ ፍቅር
እሺ፣ at least በቃ እስከ ነገ 24 ሰዓት ስጭኝና ማታ ምናምን ላስብ፣ ማውራት ያለብኝንም ሰው ካለ ላወራ ምናምን ከራሴም ጋር ለማከርና 24 ሰዓት ስጭኝ። የዛ አንድ ቀን በሆነ መንገድ ነገር አዘናጊያቸውና
እኮ ዛሬ እኮ ነው አንድ ቀን ማለት አሁን ይኸውልህ
እኮ እስከ ነገ በዚህ ሰዓት ማለት ነው።
7 ሰዓት ደግሞ ሳልነግር ከእሱ ጋር ምሳ ቀጠሮ አለኝ።
ማን ነው እሱ?
ቤተሰቦቹ ጋር መሄድ አለብን መንገድ ስላለብኝ።
የውሸት ነው አላልሽም?
የውሸት ነው፣ የውሸት ነው እኮ መንገድ ስላለብኝ ነው። አሃ እሱ ቤተሰቦቹ ለቤተሰቦቹ ነው።
አይ በቃ ይሄ ነገር ነው እኔም ሲጀመር ደስ የሚያደለኝ።
ከፈለክ አብረን እሺ አብረን እንሂድ።
የውሸት ከሆነ መገናኘቱም እኮ አያስፈልግም።
እኔ አላገኘሁትም እስከዛሬ። ይኸው እየነገርኩ ነው። ይኸው እኮ ሲሆን እሺ አብረን እንሂድ። እኔ እኮ ምንም ችግር የለብኝም። ስለ አንተ ነግሬዋለሁ፣ እንደምወድህ ያውቃል፣ ነግሬዋለሁ። ከፈለክ ደግሞ አብረን መሄድ እንችላለን።
አንቺ ጋር ይሆናል ውሸት፣ እሱ ጋር እኮ እውነት ነገር ሊኖር ይችላል። ተረዳሽኝ?
እኔ ዋሻለሁ ማለት ነው
አይደለም? ስሜቱን ነው ማወራሽ። አንቺ እሱን በውሸት ይሆናል የምታስቢው፣ ሌላ ነገር ላትፈልጊ ትችያለሽ። እሱ ግን ሊፈልግ ይችላል። ገባሽ?
አይደለም እሱ ምንም አይፈልግም። እውነት በጣም
አይ ከሄድሽ የማይሆን ነው በቃ እኔና አንቺ ነገር አይሆንም ከሄድሽ።
አይደለም
ጭራሽ ቤተሰብ ምናምን አያስፈልግም። ምን ያደርግልሻል የእሱን ቤተሰብ ማወቅ?
አዳምጠኝ፣ እንደዚህ አትሁን በእግዚአብሔር።
ምሳ ምናምን የሚሆነው እኮ real ነገር ሲሆን ነው የምትተዋወቂው ምናምን አይደል
እኮ። እሺ ለማዳመጥ እንኳን ፈቃደኛ አይደለም። ለምን ደግሞ ቶሎ የምትቆጣው?
ምን እንደምን ያደርግልኛል ስለሱ ብትነግሪኝ። ለማንኛውም እንትን በይኝ በቃ አንድ ቀን እንደምንም ብለሽ የሆነ ሰበብ ፈጥረሽ ቢሆን አሳምኛቸው እስከ ነገ በዚህ ሰዓት ድረስ የሆነ ነገር ላስብና
እኮ ችግር የለውም። እሱ ቤተሰብ ጋር አብረን
ምን ፊቱን ማየት አልፈልግም። ምን ያደርግልኝ
ማለት እኔ ምንም ነገር እንደሌለኝ እንድታውቅ ስለምፈልግ ነው።
አንቺ ጋር የለም አልኩሽ እኮ እሱ ጋር ነው ሊኖር የሚችለው
እኮ። እሱም ጋር ምንም ነገር የለም። እውነት በቤተሰብ ፕሮግራም ተብሎ ስለተዘጋጀ ነው እንዳትቀሪ ስላለኝ ነው። ይሄንንም መንገር ስላለብኝ ነው። In case ፎቶ ምናምን ቢ post ብታይ እንዳይደብር ብዬ ነው።
በቃ
ምንድነው አይ የምትለኝ ዳጊ? ምንድነው አይ? ምንድነው አይ?
መብትሽ ነው። አይ ለመሄድ ከወሰንሽ እኮ መብትሽ ነው አይደለም? ቤተሰቡን መተዋወቅ እዛም ጋር የሆነ
እኮ አሳውቀኝ። አንተ ሀሳብን ካሳወቀኝ አይደለም የሱ ቤተሰቦች ይኸውልህ ይሄን ነገር ባብርሃዬ ሙት
ምን የሱ ቤተሰቦች
የሱ ቤተሰቦች አልዋሽም፣ እውነት እንደሆነ ነው የሚያውቁት። ቆይ ልንገርህ።
እሺ ተይኝ ተይኝ፣ በእናትሽ ተይኝ።
የእሱ ቤተሰቦች እኮ ነው የምልህ
እኮ አውሪ፣ በቃ አትነካኪኝ። ዝም ብለሽ አውሪ የምታወሪውን ነገር።
ዳጊ በእግዚአብሔር
ሲጀመር ቤተሰቦቹ እውነት እንደሆነ እያወቁ ነው እዚህ ነገር ውስጥ የምትገቢ እንዴ አንቺ?
እሱ እኮ ለራሱ መንገድ ያላቸውን ነው። አልገባህም? ቆይ ልንገርህ፣
ቢሆን እሱም እንዳንቺ የውሸት ቢሆን ቤተሰብ እስከ ማስተዋወቅ መሳ እስከ መገባበዝ
ተረዳኝ። ያክስቱን ልጅ ቆይ ስማኝ፣
በቃ በቃ
ቆይ ስማኝ፣ የኔ ፍቅር ስማኝ፣ አንድ ጊዜ ያክስቱን ልጅ አግብቶ እንዲሄድ ተጠይቆ ነበር። ቆይ ስማኝ፣ እሱ ግን የሚከፈለውን ገንዘብ ስላሰበ አልፈልግም ብሎ ማለት ነው። የእውነት girlfriend አለችኝ እሷን ነው ይዣት የሚሄደው ብሎ ስላሰበ
ተረዳኝ። አይጠቅመኝም የምትነግሪኝ ነገር ምን ያደርግልኛል? አልፈልግም። በቃ እንትን የምትቺ ከሆነ ደዊና ንገሪኝ። እስከ ነገ መታገስ የምትችይ ከሆነ ምንም የማዳምጠው የለም።
አዳምጠኝ። እንደዛ አይደለም። አትቆጣ ዳጊ፣ ቶሎ አትቆጣ።
ሂጂ እንዳይረፍድብሽ እየጠበቁሽ ከሆነ
በእግዚአብሔር አይደለም። ይኸውልህ መጀመሪያ ተረዳኝ። የእነሱ ቤተሰቦች እኮ ይሄን ያደረጉት እኮ የአክስቱን ልጅ አግብቶ እንዲሄድ ብዙ አመት እሱ እዛ ስለቆየ አግብቶ በነፃ እንዲሄድ
እንትን አድርጊ። እንደውም ኬክ ታስጋግሪና ማለት ነው እንኳን ደስ አለን።
በእግዚአብሔር ዳጊ በእግዚአብሔር
ተይኝ በቃ እንደ እስከ ነገ መቆየት የምትችይ ከሆነ እኔ ላስብ እስከ ማታ ድረስ።
እኔ ፍቅራችንን ማዳን እፈልጋለሁ።
እኮ እንደዛ የምትፈልጊ ከሆነ በ24 ሰዓት ውስጥ ታገሽኝና እኔ አስቤ ነገ እንገናኝ። የሚሆነውን ይሆናል። ፈጣሪ የፈቀደው ነገር ይሆናል። በቃ ነው ሂጂ። እኔ እንደዚህ ነግረሽኝ እንደዚህ ነግረሽኝ ምን ላድርግ?
ስለምነግርህ ነው እንዴ?
እነሱንም አታቆያቸው። ገባሽ? ወላጆቹ ስለሆኑ ይጓጓል።
የውሸት እስከሆነ ድረስ ምንድን ነው የሚያስፈልገው ቤተሰብ?
እኔ ሁሌ አንድ ቀን ተሳክቶልኝ አያውቅም። እግዚአብሔርን ሲጀመር ቤተሰብ ያልኩት ነግሬሃለሁ እኮ።
ያደርጋል ከቤተሰብ ጋር የውሸት ከሆነ?
እሱ የእውነቱን ነው የተናገረው ለነሱ። ዳጊ እየነገርኩህ ነው። የአክስቱን ልጅ ይዞ መሄድ አይፈልግም፣ ገንዘቡ ስለሚያስፈልገው የእውነት ፍቅረኛ አለኝ ብሎ ተናግሮ ነው። ለምን ደግሞ አትረዳኝ? አንድ ቀን እንኳን የሚረዳኝ ሰው የለም። በቅዱስ ገብርኤል ምንድን ነው? ምን ሁሌ መሄድ መሄድ መፍትሄ ነው? ለአንተ መሄድ መፍትሄ ነው? በኢየሱስ ስም በቃ እኔ አላውቅም። ራሴን እያመመኝ ነው ያለው። በቃ አሁን የኔ ጥፋት ምንድን ነው? እኔ የሆነ ነገር እውነት መናገር በቃ ሁሌ ይሄን ነገር ነው እኔ እኮ እድል ሰጥቼዋለሁ። እሱ የአክስቱ ልጅ አግብታ ሂድ ስለተባለ ገንዘቡ ስለሚያስፈልገው ጓደኛ አለኝ ትክክለኛ ብሎ ለቤተሰቡ ያሳመነው። በቃ ወይ እንጋባ እዚህ ትልቅ ሰርግ ይደረግ ምናምን አላልኩኝ ወይ ምናምን። እኔ ጋር ያለው ከፈለክ ደግሞ ቤት እንሂድ ብዬዋለሁ፣ እሱ ጋር እንሂድ ብዬዋለሁ። እሱ ያውቃል እኮ ጓደኛ እንዳለኝ እኮ። ጌታዬ ወይ ምንድን ነው ማለት እኔ ዳጊን ማጣት አልፈልግም። እግዚአብሔር እኔ ምን ማድረግ እንዳለብኝ አላውቅም። አንድ ቀን ነው ስጭኝ አለኝ። አንድ ቀን እሺ። ስለዚህ ስልኬን ማጥፋት አለብኝ ማለት ነው እንዳይደውሉብኝ። አቤት አንተን እኮ ነው የማዋራው ደረጀ አይደለ? እሺ በቃ አጥፋ። በቃ ይቅርታ family ዎች በቃ።